የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይሁንላችሁ። የተወደዳችሁ የእውነት አምድ የዩቲዩብ ቻናል ተከታታዮች፣ ዛሬም እግዚአብሔር ረድቶን ጸጋው አግዞን በምሕረቱ በታላቅነቱ በብርቱና በማይታጠፍ ክንዱ ታግዘን ዛሬንም በሕይወት አለን። ክብርና ምስጋና ለአምላካችን ይሁን። ዛሬ የምንካፈለው የጊዜው ቃል የመጽሐፍ ቅዱስን እየተመለከተ ነው የሚሆነው። የመጽሐፍ ቅዱስ ጥናት ውጤቱ ምንድን ነው የሚል ነው የምንነጋገረው። የመጽሐፍ ቅዱስ ጥናት ውጤቱ ምንድን ነው? እንግዲህ ብዙ ሰዎች መጽሐፍ ቅዱሳቸውን ያነባሉ። እነዚህን ለውጦች በሕይወታቸው ውስጥ አይተዋል ወይ ብለን ነው የምንነጋገረው። እንግዲህ የመጽሐፍ ቅዱስ የመጨረሻው ግብ የሰዎችን ሕይወት መለወጥ ነው። የተማርነው ያነበብነው የእግዚአብሔር ቃል በአመለካከታችንና በተግባራችን ላይ ልዩነት ማምጣት ካልቻለ መጽሐፍ ቅዱስን እያነበብኩ ነው ማለታችን ትርጉም የለውም። መቼም እንደምንረዳው መጽሐፍ ቅዱስ በእግዚአብሔር መንፈስ የተጻፈ ሕያው መጽሐፍ ነው። የመንፈስ ቅዱስ ስራ ደግሞ ለአእምሮ እውቀትን መጨመር ብቻ አይደለም፣ እንደሱ አይደለም። የመንፈስ ቅዱስ ስራ አእምሮ በጣም በእውቀት እንዲሞላ ማስቻል አይደለም። ብዙ ሰው እንደሱ ይመስለዋል። ነገር ግን የመንፈስ ቅዱስ ስራ የእግዚአብሔርን ሰው ወይም ክርስቲያንን በመንፈሳዊም ሆነ በአእምሮ እውቀት ለመልካም ስራ እንዲዘጋጅ ማድረግ ነው፣ ማዘጋጀት ወይም ለመልካም ስራ ማዘጋጀት ነው። ሐዋርያው ቅዱስ ጳውሎስ በሁለተኛ የጢሞቴዎስ መልእክቱ ምዕራፍ 3 ቁጥር 16 ላይ የሚለው ይሄንን ነው። ልብ በሉ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 16 የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሣጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል ነው። ስለዚህ የእግዚአብሔር ቃል ሁለንተናን ይለውጣል እና ውጤት አለው፣ ውጤት አለው የእግዚአብሔር ቃል። አንድ የሆነ ልብ ወለድ አንብበን እውቀት ሊኖረን ይችላል። አንድ የሆነን የሳይንስ መጽሐፍ አንብበን አእምሯችን በብዙ ፍልስፍናዎች ሊያዝ ሊሞላ ይችላል። የእግዚአብሔር ቃል ግን እንደዛ አይደለም። ተግባራዊ የሆኑ ለውጦች አሉት። ስለዚህ መጽሐፍ ቅዱስ አመለካከትንና ድርጊትን የሚለውጥ መጽሐፍ ነው ማለት ነው። ስለዚህ ለዛሬ የምንካፈለው መጽሐፍ ቅዱስ በአማኝ ሕይወት ውስጥ ሶስት መሰረታዊ ለውጦችን ያመጣል። አንደኛው መጽሐፍ ቅዱስ ሕይወትን ይለውጣል። ስለ ሕይወት ያለንን አመለካከት ይለውጣል ማለት ነው። ሕይወት ይለውጣል ስል ስለ ሕይወት ያለንን አመለካከት ይለውጣል መጽሐፍ ቅዱስ። እንዴት? እንግዲህ ስለ ሕይወት ያሉንን ጥያቄዎች መመለስ የሚችለው የእግዚአብሔር ቃል ብቻ ነው። ሰው ስለ ብዙ ነገር ይጠይቃል። ከየት መጣሁ? እንዴት ነው የምኖረው? ወዴት ነው የምሄደው? መጨረሻ ምንድን ነው ብሎ ይጠይቃል ሰው። ያልነጋ ነገው በዛሬ ጥያቄ ውስጥ ነው ያለው። ያልመጣው የዛሬ ዓመት ያልመጣው የሕይወቱ ፍጻሜ በዛሬ ጥያቄ ውስጥ አለ። የት ነው የምሞተው? በምንድን ነው የምሞተው? ከሞትኩ በኋላ ምን አለ? ሰው ይሄንን ሁሉ ጥያቄ በሕይወት ውስጥ ይለውጣል። ስለዚህ የፈለገ ቢያቅና ቢራቀቅ ይህንን እውቀት የትኛውም አዋቂ ይህንን ጥያቄ የትኛውም አዋቂ ሊመልሰው አይችልም። ምክንያቱም ሰው ስለ ራሱ ኑሮ ስለ ሞቱ እንኳን በቅጡ የማያውቅ ምስኪን ፍጥረት ነው። ራስ ወዳድ በመሆኑ ሰው በምሬትና ተስፋ በመቁረጥ ውስጥ ነው ሕይወቱን የሚመራው። ይሄ ማናችንም ውስጥ ያለ ሁላችንም የምናውቀው ሀቅ ነው። ተማሩ የሚባሉ ፈላስፎች፣ አወቁ የሚባሉ ሰዎች ይህንን ሳይመልሱ ነው ዘመናቸው የሚጠቀለለው እንደምናውቀው። መጽሐፍ ቅዱሳችን ግን ስለ እያንዳንዱ ነገር ይመልሳል። ማለት የሕይወትን ጥያቄ የሚመልስ ብቸኛ መጽሐፍ መጽሐፍ ቅዱስ ነው።
ምክንያቱም የእግዚአብሔርን ቃል በምናጠናበት ጊዜ የእግዚአብሔር ሕይወት ወደኛ ሕይወት ውስጥ ይገባል። ይህ ማለት የእግዚአብሔር ብርሃን ሕይወታችንን ይሞላዋል። ስለዚህ ሕጉን ወይም ቃሉን ስንጠብቅ ሰላምን፣ ደስታንና እርካታን እናገኛለን። ከዚህ ከሰላምና ከደስታ የሚመዘዘው እረፍት ይሆንልናል። ተስፋ መቁረጥ ከሕይወታችን ይወገዳል። ምሬት ከሕይወታችን ይወገዳል ማለት ነው። የእግዚአብሔርን ቃል ስናጠና ስለ ሕይወት ራሱ ያለን አመለካከት የተለወጠ ይሆንልናል። ሐዋርያው ቅዱስ ጳውሎስ ለቲቶ በጻፈለት ደብዳቤ ምዕራፍ 3 ከቁጥር 3 ጀምሮ ብናነብ እንደዚህ ይላል። እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በመቀኝነት የምንኖር፣ የምንጠላላ፣ እርስ በርሳችን የምንጠላላ ነበርን። ይሄ ነበርን ነው። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው። ቃሉ የታመነ ነው ይላል። ቀድሞ እንዲህ ነበርን፣ አሁን ግን እንዲህ ነን ብሎ ሕይወትን ለሁለት ይከፍላል። ስለዚህ ስለ ሕይወት ያለንን አመለካከት ለሁለት ከፍሎ አንደኛውን በነበር አንደኛውን ደግሞ የአሁን ጊዜ አድርጎ የሚያስቀምጥልን የእግዚአብሔር ቃል ብቻ ነው። ስለዚህ በሕይወታችሁ ውስጥ የእግዚአብሔርን ቃል ስታነቡ ነበር የምትሉት አንድ የሆነ ታሪክ አላችሁ፣ ነው የምትሉት አሁን ያላችሁበት ሕይወት አለ። ስለዚህ ስለ ሕይወት ያለን አመለካከት ፈጽሞ የተራራቀ ነው። የሰማይና የምድር ያህል ሩቅ ነው ማለት ነው የምንሰጠው ትርጉም። ስለዚህ የእግዚአብሔር ቃል በምናጠናበት ጊዜ የአኗኗራችንን ዘይቤ ፈጽሞ ይለውጠዋል። ይህ ማለት ስለ ሕይወት ያለንን አመለካከት ፈጽሞ ይቀይረዋል ማለት ነው። ይሄ አንዱ በጎ ለውጥ ነው በሕይወታችን። ሁለተኛው መጽሐፍ ቅዱሳችንን ስናነብ ሁለተኛው ለውጥ እምነት ነው። እምነትን እናገኛለን። የሚገርመው ሰው በእግዚአብሔር ቃል ተመርቶ የሚታመነው እግዚአብሔርን እስካላመነ ድረስ እምነቱ የተጣመመና የተወለጋገደ ይሆናል። አንደኛው ሰው በእግዚአብሔር ቃል እስካልተመራ ድረስ እምነቱን በጣዖታት ላይ ያደርጋል፣ በተጠረቡ እንጨቶች ላይ ያደርጋል፣ በግንድ ያደርጋል፣ በወንዛ ወንዙ በተራራው ያመልካል፣ በማይታዩ መናፍስት እምነቱን ያደርጋል፣ በባዕድ አምልኮ ይታጠራል። በቀደመው ዘመን መጽሐፍ ቅዱስን ከማንበብ ሩቅ ነበርን አይደለም? ስለዚህ የምናመልከው ተራ በሆኑ ሰዎች ለብጠው ባዘጋጁት እንጨት ነበረ። በጣዖት አምልኮ ነበረ። በእያንዳንዱ ቤት ውስጥ ጨሌ የሆኑ እቃዎች አይጠፉም ነበረ። ምክንያቱም እምነታችን በእግዚአብሔር ቃል ላይ ስላልተመሰረተ ማለት ነው። ዛሬም ያሉ ሃይማኖተኞች እምነታቸውን ያደረጉት በእንደዚህ አይነት ነገር ላይ ነው። ስለዚህ መጽሐፍ ቅዱስን በምናነብበት ጊዜ ፈጽሞ እምነታችን ይለወጥልናል፣ ይለወጣል። ሊታመን የሚገባው እግዚአብሔርን ብቻ እናምነዋለን። ሊያድነን ከሰማያት የወረደውን ከቅድስት ድንግል ማርያም ተወልዶ ሰው የሆነውን በከብቶች በረት ያደረውን በግርግም የተኛውን እኛን ስለማዳን በቀራንዮ ኮረብታ የተሰቀለውን ኢየሱስን እርሱ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ እናምናለን። መጽሐፍ ቅዱስ እሱን ስለሚመሰክርልን ስለሚያረጋግጥልን እና ትክክለኛ እምነት የጸና ተስፋ አለው። ዕብራውያን ምዕራፍ 11 የሚነግረን እሱን ነው። ዕብራውያን ምዕራፍ 11 ቁጥር 1 ላይ የሚለው እምነት ተስፋ ስለምናደርገው ነገር የሚያስረዳ የማናየውንም ነገር የሚያስረግጥ ነው ይላል። ስለዚህ ተስፋ የምናደርገው ነገር አለ። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ፈጽሞ። ምክንያቱም አቤል በእምነት ነው መስዋዕትን ለእግዚአብሔር ያቀረበው።
ከቃኤል ይልቅ የአቤል መስዋዕት የተወደደለት የአቤል መስዋዕት እንክርዳድ ስለሆነ አይደለም። የአቤል መስዋዕት እንቶፈልቶ ስለሆነ አይደለም። የቃኤል መስዋዕት እንቶፈልቶ እንክርዳድ ስለሆነ አይደለም። የቃኤል መስዋዕት የሆነ ተራ ስለሆነ አይደለም። ምርጥ ነው ለእግዚአብሔር ያቀረበው፣ ግን በእምነት አይደለም ያቀረበው ለእግዚአብሔር። እሱን የሚነግረን ሐዋርያው ጳውሎስ ነው። ዘፍጥረት ምዕራፍ 4ን የሚተረጉመው በዕብራውያን 11 ነው። ስለዚህ በእምነት አቀረበ። እምነት ከየትኛውም ነገር በላይ ነው። ሄኖክም አካሄዱን ከእግዚአብሔር ጋር ያደረገው በእምነት ነው። እግዚአብሔር በተከዳበት ዘመን ፍጹም የሆነ እምነት ነበረው ለእግዚአብሔር። አባቶች ሁሉ እሱ ተመስክሮላቸዋል። አብርሃምም ከሀገር ከዘመዶች ተለይተህ ውጣ ሲባል የወጣው በእምነት ነው። ልጅ ሰጥሃለሁ ባርክሃለሁ ሲለው አመነው እግዚአብሔር። ስለዚህ እምነታችን የሚለወጠው ከትክክለኛው የእግዚአብሔር ቃል ጋር ስንገናኝና እሱን የእግዚአብሔርን ቃል ስናጠና ስንረዳ ነው ማለት ነው። እና እምነታችን ይለወጣል። ልክ ባልሆኑ ነገሮች ማመን እናቆማለን። ሰዎች ለለበጧቸው የሰው እጅ ስራ ለሰራቸው ጥበበኞች ለቀረጿቸው ለልዩ ልዩ ስዕሎችና ቅርጻ ቅርጽ መስገድ እናቆማለን። ምን ስናደርግ ማለት ነው? እምነት ሲኖረን ማለት። እምነት ደግሞ የሚኖረን በእግዚአብሔር ቃል። ስለዚህ የእግዚአብሔር ቃል በሕይወታችን እምነትን ያመጣልናል። እሱ ደግሞ ለውጥ ነው ማለት ነው። ሶስተኛና የመጨረሻው አገልግሎት ነው። እንግዲህ ሰው የእግዚአብሔርን ቃል ሲያነብ አገልግሎቱ ይለወጣል። መጽሐፍ ቅዱስ በማናነብበት ዘመን ራሳችንን አገልጋዮች ነበር፣ ወይም የወደቀውን ኃይል አገልጋዮች ነበር። አሁን ግን እንደሱ አይደለም። መጽሐፍ ቅዱስ በሚለው መንገድ እግዚአብሔርን በማወቅና መንገዱን በመረዳት ይህንን ዕውቀት ለሌሎች የማድረስ ኃላፊነት እንዲኖረን ያደርጋል የእግዚአብሔር ቃል። ማለት ዓለም የእግዚአብሔርን እውነት እንደተራበች የሚሰማን እኛ በእግዚአብሔር ቃል ስንጠግብ ነው። በእውነት ዓለም በጨለማ ውስጥ እንዳለች የምናውቀው እኛ በእግዚአብሔር የሕይወት ብርሃን ውስጥ ስንመላለስ ነው። ለሌሎች ማዘን ከልብ ለነሱ መጨነቅ የምንጀምረው እኛ በፊት ምን እንደነበርን አሁን ምን እንዳገኘን ስናውቅ ነውና የእግዚአብሔርን ቃል ለሌሎች ማካፈል ስንጀምር የእግዚአብሔር አገልጋዮች ሆነን ማለት ነው። እንግዲህ የጌታችን መንግስቱ ቃሉን በማስፋት እንድናሰፋለት ይፈልጋል። መንግስቱን ማለት ነው እንድናሰፋለት ይፈልጋል። ለዚህም ለምሳሌ ሉቃስ ምዕራፍ 10ን ብንመለከት ደቀ መዛሙርቱን ይልካቸዋል። 72ቱን እሱ ከመሄዱ በፊት ለምስራቹ ቃል ይልካቸዋል ወደፊት። የማቴዎስ ወንጌል ምዕራፍ 28 ታላቁ ተልእኮ የሚባለውን ማየትን እንደሆነ ወደ ምድር ሁሉ እንዲሄዱ ይነግራቸዋል። አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቁ ደቀ መዛሙርት እንዲያደርጉ ይልካቸዋል። ይሄ ታላቁ ተልእኮ የምንለው እና መንግስቱ ቃሉን በማወጅ እንድትሰፋ ብዙ የዳኑ ሰዎች እንዲኖሩት፣ ብዙ ከጨለማ ያመለጡ፣ ከሞት ወጥመድ ያመለጡ፣ ከሰይጣን መዳፍ የተፈለቀቁና የወጡ፣ በትንሳኤው ኃይል በማዳኑ በማንነቱ ያመኑ ሰዎች እንዲኖሩት ይፈልጋል ጌታ። ለዚህ ደግሞ እኛም በዚህ ዘመን መጽሐፍ ቅዱሳችንን ስናነብ፣ ስናጠና፣ ስናውቅ ብርሃኑ ሲበራልን ያልዳኑ ያልበራላቸው ሰዎችን በእውነት ለማግኘት የምንላክ ሰዎች እንሆናለን። ስለዚህ ያወቅነውን ማሳወቅ፣ የተረዳነውን ለሌሎች ማስረዳት፣ ቃሉን ለሌሎች ማካፈል አገልግሎት ነው። ስለዚህ መጽሐፍ ቅዱሳችንን ስናነብ ለሌሎች መራራት ስንጀምር እና ያንን የመዳን ወይም የጸጋ ወንጌል ለሌሎቹ ስናካፍል አገልጋዮች እንሆናለን። ስለዚህ እሱን ያመጣው ያው የእግዚአብሔርን ቃል ማንበባችን ነው። ስለዚህ የእግዚአብሔር ቃል በሕይወታችን ስለ ሕይወት ያለንን አመለካከት ይቀይርልናል፣ እምነታችንን ይለውጥልናል፣ እንደገና ደግሞ አገልግሎታችንን ይለውጣል። ስለዚህ ይሄ የእግዚአብሔር ቃል በሕይወታችን ያመጣው በጎ ተጽዕኖ ነው ወይም ውጤቱ ነው ማለት ነው። እና ቅዱሳን የእግዚአብሔርን ቃል አንብቦ ሰው ሕይወቱ ካልተለወጠ፣ ድርጊቱ ካልተለወጠ፣ ንግግሩ ካልተለወጠ በጣም አስቸጋሪ ነው።
እምነቱም ጭምር መለወጥ ይኖርበታል። ይህንን ስንል የእግዚአብሔርን ቃል ሰው እያነበበ በምሬት ውስጥ፣ በትካዜ ውስጥ፣ ተስፋ በመቁረጥ ውስጥ ካለ በእውነት የሚያነበው እንዴት ነው ብለን መጠየቅ ይኖርብናል ማለት ነው። ሁለተኛው የእግዚአብሔርን ቃል እያነበበ ሰው በተቀረጸ ስዕል፣ በተሳለ፣ በተቀረጸ እያለ በግንድ፣ በጨሌ፣ በተለያየ ነገር እምነቱን እንትን ካለ ዛሬም በመንፈስ ወደሚመለከው ሰማይና ምድርን የሰራው ዙፋኑን በሰማያት ያደረገው ሰማይ የክብሩ ዙፋን ምድር የእግሩ መረገጫ የሆነችለትን አንድ አምላክ ማመን ካልቻለ ሰው እንዴት ነው ብለን መጠየቅ ይኖርብናል ዛሬም ድረስ። ሌላው አገልግሎቱ ነው። ዛሬም የዚህን ዓለም መንግስት በክፋት እያገለገለ ከመጣ ንግግሩ ያዳነውን ጌታ መግለጥ ካልቻለ ይህ ሰው እንዴት ነው ብለን መጠየቅ ይኖርብናል። በህይወታችን ራሳችንንም ቢሆን ስለ ህይወት ያለን አመለካከት ሳንናገር እኛ ውስጥ ምንድን ነው የምናስበው? ስለ ህይወት ያለን አመለካከት ተቀይሯል ወይ? እምነቴ ራሱ ተቀይሯል ፍጹም? እንደገና አገልግሎቴ፣ ንግግሬ ማለት ነው፣ ቋንቋዬ ተቀይሯል ወይ? ለሌሎች የሚጠቅም በጸጋ የሆነ የተቀመመ በጨው እንደተቀመመ በጸጋ የሆነ እንደሚለው ንግግራችን በጸጋ ነው፣ ሌሎችን ይጠቅማል፣ ወንድሞችን ያንጻል ወይ የሚለውን ሁልጊዜ ቧልት ዋዛ ፈዛዛ የምናወራ ሰዎች አይደለንም። እኛ የምናውጀው መንግስት ያለን ምንሰብከው ጌታ ያለን ክርስቲያኖች ነን። ስለዚህ መጽሐፍ ቅዱሳችንን በማንበብ እነዚህን ለውጦች ካላመጣን ቆም ማለት ይኖርብናል። ግን ይህንን በጎ ለውጥ በህይወታችን ውስጥ የእግዚአብሔር ቃል እርግጠኛ ነኝ ያመጣል። ክብርና ምስጋና ለአምላካችን ይሁን። እንግዲህ በዚህ አገልግሎት ተጠቅሜያለሁኝ፣ ተምሬበታለሁ፣ ለሌሎችም ይጠቅማል፣ ያስተምራል የምትሉ ከሆነ የእውነት አምድ የዩቲዩብ የአገልግሎት ቻናልን subscribe በማድረግ የደውል ምልክቱን all የሚለውን በመጫን አገልግሎቱ ቶሎ ቶሎ ለእናንተ እንዲደርስ አድርጉ። እንደገና ደግሞ ይሄ የወንጌል የምስራቹ ቃል ቢደርስ በጣም ይጠቅማቸዋል ብላችሁ ካመናችሁ ለሌሎች share አድርጉት። በነገር ሁሉ ጸጋው ይደግፈን። ስለኛ ስለ አገልግሎቱ ጸልዩ። ክብርና ምስጋና ኃይልም ለአምላካችን ይሁን። በጌታችን በኢየሱስ ክርስቶስ ስም ደህና ሁኑ።